እንደ አውሮፓውያን የዘመን ቀመር 1987 ዓ.ም. የዓለማችን ሕዝብ ብዛት ቁጥር 5 ቢሊየን ነበር። ይህ ቁጥር በ38 ዓመታት ልዩነት በ2.9 ቢሊየን ጭማሪ ያሳየ ሲሆን፣ እንደተባበሩት መንግስታት ግምት አሁናዊው የዓለማችን ሕዝብ ብዛት 7.9 ቢሊየን ደርሷል። ኢትዮጵያ ከዓለማችን 12ኛ፣ ከአፍሪካ ናይጄሪያን በመከተል ሁለተኛዋ ከፍተኛ የሕዝብ ቁጥር ያላት ሀገር ስትሆን፣ የሕዝቧ ቁጥር 114 ሚሊየን እንደደረሰ ነው የተተነበየው። ምንም እንኳን የሕዝብና ቤት ቆጠራ መረጃው ከተከናወነ 13 ዓመታት ቢሆነውም። መብትና ምርጫን ማክበር መልሶች ናቸው በሚል መሪ ቃል የዓለም የስነ ሕዝብ ቀን በኢትዮጵያ ለ28ኛ ጊዜ የተከበረ ሲሆን፣ የሕዝብ ቁጥር መጨመር፣ ድህነት፣ የተፈጥሮ ሚዛን መዛባት፣ የጤና ስርዓት ተደራሽነት ብቁ አለመሆን እንዲሁም የኮቪድ-19 ወረርሽኝ የወቅቱ የዓለም ስጋት ስለመሆናቸው ተነስቷል።
በትምህርት፣ በጤናና በተለያዩ ተቋማት ጥራት ያለው አገልግሎት ለማግኘት የህዝብ ቁጥሩ መብዛት የራሱን የቻለ አሉታዊ ተጽዕኖ ስላለው፣ በሌላ በኩል ወላጆችም ላይ ከፍተኛ የሆነ የኑሮ ጫናን ስለሚፈጥር የሲቪል ማህበራቱ ጉዳዩን እንደ አንድ ትኩረት የሚሻ አጀንዳ አድርገው ሊወስዱት የሚገባ ነው።
የ early marriage ላይ የተሰሩ ስራዎች አብዛኛዎቹ ክልሎች ላይ revert back እያደረጉ ነው። Progress ነበረ፣ ግን አሁን ወደኋላ እየተመለስን ነው። ወደ achieve ያደረግነው ነገር አብዛኛዎቹ ክልሎች except አማራ ላይ ወደኋላ ተመልሰዋል።
በህዝብ ቁጥር መጨመር ውስጥ የሚከሰቱ ችግሮችን መንግስት ብቻ ሳይሆን ግብረሰናይ ድርጅቶችም የበኩላቸውን የመፍትሄ ሀሳብ በማመንጨት ሚናቸውን ሊወጡ እንደሚገባ ነው ጥሪ የቀረበው።
በተቀናጀ የልማት አቅጣጫ የህብረተሰቡ ማህበራዊ፣ ኢኮኖሚያዊ፣ የተፈጥሮ ለውጥ በተሳሰረ በተቀናጀ መልክ ነው የሚመጣው። ይሄም ዘላቂ ልማትን በሚያሳካ አቅጣጫ ማለት ነው። ይሄን ግቡን 71 የሚሆኑ አባላት ይዞ የሚንቀሳቀስ ኮንሰርቲየም ነው።
የጤና ሚኒስትሯ ዶክተር ሊያ ታደሰ የህዝብ ቁጥር መጨመር በጤና አገልግሎት ተደራሽነት፣ በስራ ዕድል ፈጠራ፣ በድምሩ የሀገር ምጣኔ ሀብት ላይ የሚኖራቸውን ተጽዕኖ አብራርተዋል።
ከሀገር አጠቃላይ እድገት ጋር ካልተመጣጠነ በተለይ አምራች የሆነው የህብረተሰብ ክፍል ለስራ እድል ማጣት፣ ለስደት፣ ለግጭት፣ ለጾታዊ ጥቃትና መሰል ችግሮች የሚያጋልጥበት እድል ሰፊ ነው። የጤና ሚኒስቴር የአስፈላጊውን ፖሊሲዎችና ስትራቴጂዎች በመቅረጽ በየጊዜው አቅም የፈቀደውን በጀት እንደ መንግስት በመመደብና ከአጋር ድርጅቶችና ባለድርሻ አካላትንም በማስተባበር የማህበረሰቡን ጤና በማሻሻል ምርታማና ለኢኮኖሚ እድገት አስተዋጽኦ የሚያደርግ ማህበረሰብ ለመገንባት ሰፊ ስራ በመስራት ላይ ይገኛል።
በዓመት በ2.57 በመቶኛ ጭማሪ የታየበት የሀገራችን የህዝብ ብዛት ቁጥር ዛሬም የወሊድ ምጣኔ መጠኑን ከ4.3 በታች ማድረግ አለመቻሉን በመድረኩ ተነስቷል።